የመጣሁት በእኛ በዩቲዩብ ገጻችን ላይ አብረን የምንሰራቸው ልጆች አሉ። በዚህ ጋር እና እዚህ ጋር የምታያቸው ሁለት ልጆች አሉ አብረውኝ የሚሰሩና ከዚህ በኋላ አብረን አንቀጥልም ማለት ነው ከነሱ ጋር። እና ከዚህ በኋላ የምታገኙኝ ያው ብቻዬን ነው ማለት ነው። ብዙ ነገሮችን አልፈን ብዙ ነገሮችን ታግለን ነው እዚህ ጋር የደረስነው። ግን ያው እንደ ራስ እኔ ብቻ ለፍቼበታለሁ አይነት ነገር ሳይሆን ግን ከዚህ በኋላ አብራኝ ልትሰራ የምትችል አንድ ሰው አግኝቻለሁ።
አለፍ ብለው ወዲህ እንዲህ ቀጥ ብለው መሰስ ብለው ትተዱ እጥፍ ትትሉ አይጠፋም። ወንድ ወንድ ያላውጣል እያለ የሚጠራ እኔ ግን ውሴን ውጣ።
እኔ አልወጣም።
ሰላም፣ ናኦል እባላለሁ። ያው ታውቁኛላችሁ እና ዛሬ የመጣሁት በእኛ በዩቲዩብ ገጻችን ላይ አብረን የምንሰራቸው ልጆች አሉ። በዚህ ጋር እና እዚህ ጋር የምታያቸው ሁለት ልጆች አሉ አብረውኝ የሚሰሩና ከዚህ በኋላ ነገሮች እየተጣጣሙልን ስላልሆነና አብረን መስራት የማንችልበት አይነት situation ስለተፈጠረ ከዚህ በኋላ አብረን አንቀጥልም ማለት ነው ከነሱ ጋር። እና ከዚህ በኋላ የምታገኙኝ ያው ብቻዬን ነው ማለት ነው። በዚህ ዩቲዩብ የምንገናኘው ከኔ ጋር ብቻ ይሆናል ማለት ነው። ያም ደግሞ በጣም ብዙ struggle ኦች አሉ። ብዙ ነገሮችን አልፈን ብዙ ነገሮችን ታግለን ነው እዚህ ጋር የደረስነው። ግን ያው እንደ ራስ እኔ ብቻ ለፍቼበታለሁ አይነት ነገር ሳይሆን የሆነ በቃ እንዴት ልበላችሁ በጣም ብዙ ነገሮች አሉ። ያው መናገር እዚህ ጋር ስለማይጠበቅብኝ ብቻ ነው ነገሮችን ማለት ሁሉንም መናገር ስለሌለብኝ ነው። ግን በጣም ብዙ struggle ኦችን አልፈን ነው እዚህ ጋር የደረስነው። ግን በ react ኡ ላይ መቀጠል እንደማንችልና ነገሮችን ወደ ሌላ shift ማድረግ እንዳለብን ስነግራቸው ሊስማሙልኝ ስላልቻሉ ከዚህ በኋላ ያው እንግዲህ የምታገኙኝ እኔን ነው። ሌሎች ስራዎችን እየሰራው ላሳያችሁ፣ ነገሮችን ላሳምር እና ከእናንተ ጋር በተሻለ ነገር ለመቀጠል እያሰብኩ ነው። እንደምታስቡት አይደለም፣ ቀላል አይደለም። ከእነሱ ጋር መለያየቴን መናገር ማለት በጣም ከባድ ነው፣ ማልዋሻችሁ ማለት ነው። ለምን ይሄን ነገር ስንጀምር የነበረ ነገር አለ። ከምንም ነው እዚህ ጋር የደረስነው። ብዙ challenge ኦችን አብረን ተጋፍጠናል። ግን የሆነ አንድ step ጠጋ ለማለት ስትሞክሩና እነዛ collab አድርጎ መስራት ቻሌንጁ ደግሞ ይሄ ነው። Stuck ያደርጋችኋል። አብሮት የሚሰራው ሰው በእናንተ tempo ልክ መንቀሳቀስ ካልቻለና በእናንተ ልክ መሄድላችሁ ካልሆነ ይከብዳል፣ ከባድ ነው። እና እኔ ደግሞ የተሻሉ ነገሮችን ለመስራት አስባለሁ። እነሱ ግን ፈቃደኛ ሊሆኑልኝ ስላልቻሉ ከዚህ በኋላ አብረን የምንቀጥል አይሆንም ማለት ነው። የዩቲዩብ የኔና የኔ ብቻ ይሆናል ማለት ነው። እና ያው ምናልባትም ደግሞ ከዚህ በኋላ የምታገኙኝ ነገሮቹን አስረድቻቸው እኔ የምለውን ሀሳብ የሚቀበሉኝ አይነት ከሆነ አብረን ልታገኙ ትችላላችሁ። ያ የሚሆንበት opportunity ግን በጣም ጠባብ ነው ከማስበው ነገር ቀድሜም ብዙ ነገር ስላወሯቸው ማለት ነው። Social media ላይ፣ any social media ላይ፣ ዩቲዩብ ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ በየትኛውም platform ላይ የምትሰሩ የትኛውም መልኩ ማለት ነው በሙያ አቅሙ ያላችሁ ሰዎች፣ ስራው ላይ ልታግዙኝ የምትችሉ ሰዎች፣ ስራው ላይ ልታግዙኝ የምትፈልጉ ሰዎች ካላችሁ በ any means ማለት ነው በየትኛውም ነገር ላይ ሊሆን ይችላል፣ ሀሳቡ ኖሯችሁ መስራት ያልቻላችሁ፣ ትልቅ ነገር መስራት የምንችል ነን ብላችሁ የምታስቡ ሰዎች ካላችሁ እዚህ ጋር እና እዚህ ጋር በማስቀምጥላችሁ ስልክ ቁጥሮች በሁለቱም ደውላችሁ ልታወሩኝ ትችላላችሁ። ቴሌግራም user ኤንም እዚህ ጋር አስቀምጥላችኋለሁ። በቃ ብቻ ነገሮች ከባድ ናቸው እንደምላችሁ አይደለም። ለማንኛውም እናያለን እና ግን ከዚህ በኋላ አብራኝ ልትሰራ የምትችል አንድ ሰው አግኝቻለሁ። ከዚህ በኋላ በግል ዩቲዩብ page ነው የምታገኙኝ ማለት ነው። ከእነሱ ጋር collab አድርጌ የምታገኙኝ አይሆንም። ያ ነው እና ብቻ ይሄ ነው ብዬ ላስረዳችሁ ማልችላቸው ብዙ challenge ኦችን አልፈናል። እንግዲህ social media ላይ አንድ imitate የምታደርግ እንስት አግኝቼ አውርቻት ነበር እና ከዚህ በፊትም ቪዲዮዎችን ሰርተናል ከእሷ ጋር፣ ግን እንደዚህ አብሮ ረጅም ነገሮችን ለመስራት አስበን አናቅም እና ዛሬ ላይ አግኝቼ ስለ ነገሮች ላወራት አስቤያለሁ። Imitation ነው የምትሰራው እሷ፣ እንደነገርኳችሁ በዜና ሳይቀር ነው imitate የምታደርገው ልጅቷ። በጣም አሪፍ አቅም አላት ብዬ ነው ማስበው። Just ሌሎችም ልጆች ጋር collab እያደረግኩኝ መስራት የማይቀር ነው፣ ቅርብ ላይ ካሉ አይነት ሰዎች ጋር ማለት ነው። እና ያው እሷን እናገኛታል። ዩቲዩብ ላይ ምኑም እንትን ስላሌላት እሷ እስካሁንም የዩቲዩብ ነገሮችን ሞክራ ስለምታደርግ ከእሷ ጋር ዛሬ ነገሮችን እንነጋገራለን፣ እናወራለን ብዬ አስቤ ቀጥሬያታለሁ። እንግዲህ እስቲ እሷን አግኝተናት ደግሞ የሚፈጠረው እናያለን። ይመቻችሁ። አይ ጥርስ በጥርስ፣ አይ ጥርስ በጥርስ ይላል። እኔ እኮ ያንቺ እንዴት ነው ደስ የሚለኝና ማኪ እንግዲህ ያው ከዚህ በፊት እንደነገርኳችሁ ነው ቲክቶክ ቪዲዮ ላይ ተገናኝተናል። የቲክቶክ ቪዲዮ ሰርተናል ከዚህ በፊት እና imitate በማድረግ እንደምትታወቅ መጀመሪያም ነግሬያችኋለሁ። ሳቋ አይናገርም። እዚህ ውስጥ የምታዩት ነገር ይኖራል ብዬ ተስፋ አደርጋለሁ። በደንብ እንግዲህ ከራሷ እንስማው። አሁን ለተመልካቾቻችን ያው ራስሽን በማስተዋወቅ ነው የሚጀመረው እንደሌላው ሚዲያ እና ራሷን ከማስተዋወቅ እንጀምራለን። እስቲ አስተዋወቂያቸው ራስሽ።
ሰላም፣ እንዴት ናችሁ? ማኪ እባላለሁ። ያው በቲክቶክ ስሜም ማኪ ነው። ማኪሻ 19 ታገኙኛላችሁ።
እድሜ?
Don't worry፣ እናገራለሁ።
እድሜ ከባዱ ጥያቄ ነው by the way ማለት አንድ TikToker ማትጠይቀው ትልቁ ነገር እድሜ ነው እና እድሜዋን መጠየቅ ከባድ ነው። ከ21 እስከ 21 ፐ አካባቢ ድረስ ትሆናለች ብዬ አስባለሁ። እና እስቲ እድሜሽን፣ እድሜ?
26።
Just like me፣ ቀርጮ ነች እንደኔ ማለት ነው። 26 እንቁጣጣሽ እማርገ የበላሽ ሴትዮ ነች። ይሄ ቪዲዮ ያው already store የሚሆን ነው፣ ዩቲዩብ ላይ የሚቀመጥ ነው። ያው already እየቆጠራችሁ ከዛሬ ጀምሮ መቁጠራችሁ ግድ ስለሆነ ቁጠሩ። ከዚህ በኋላ ያለውን ነገር መቁጠራችሁ ግዴታ ነውና እና ያው እንደነገርኳችሁ ነው። ከዚህ በኋላ ነገሮችን እዚሁ ጋር ሆነን ከምንዳረቅ እየሄድን ብዙ ነገሮችን ነግሯችኋለሁ። ግን የእሷን ስራዎች በዚህ በምታዩት የቲክቶክ ገጽ ገብታችሁ መከታተል ትችላላችሁ። ቆንጆ imitator ነች አድሪ እና ቤተሰቦች እስቲ walk እያደረግን
ከዛም ቤተሰቦች እንግዲህ አብረን መራመድ ጀመረን ከእሷ ጋር እና የት ብንሄድ ይሻላል ብዬ ባማክራት ምን ብትለኝ ጥሩ ነው እሷ አይ pool ቤት ብንገባ ጥሩ ነው፣ እዛ እየተጫወትን ብንመካከር ይሻላል ስትለኝ አ የምን pool ቤት ነው፣ ቁማር በዘሬም የለም እያልኳት እየተጨዋወትን ሄድን።
ያው እንግዲህ subscribe እያደረጋችሁ
ሁለት ግራ እግር መሆኔን እያስተዋላችሁ ከዛ ከዚራ የመሰለ ቦታ አገኘን። የባጤ ቆጡን ስቀባጥርላት ይሄ እንዲህ ቢገጥም ኖሮ በቃ just like ድሬ በይው እያልኳት እያሳመንኳት እየጀነጀንኳት እየተራመድን ያው ቁመቷም ትዝ አላት መሰለኝ እንጣጥ እንጣጥ ማለት ጀመረች እሷ ራሱ ማለት ነው። ከዛም እንግዲህ ትዝ ሲለኝ እርጥብ በቡና ሸጋ ነገር ነው ብዬ ቆንጆ እርጥብ ቤት አገኘን፣ ገባን። እርጥባችን እስኪመጣ እንግዲህ እየተያየን እየጓጓን ሆዳችን እያጮኸ እዩት እስቲ ይህን እርጥብ በእናታችሁ። አምራን እርጥብ ይባላሉ። ገላን ኮንዶሚኒየም ሴንቸሪ አጠገብ ነው የሚገኙት። ምን ልበላችሁ በምን በብዙ ነገር ነው የሚያዘጋጁት አሉ። በቃ ምን አለፋችሁ በአጠቃላይ እርጥብን ይራቀቁባታል፣ ይመጻደቁባታል በሉት። እሷ process ስታበዛ እኔ በራብ እዚህ ላልቅ ነበር የዚህን ሰዓት በቃ። በስተመጨረሻም እርጥባችን ደረሰ መጣ። እና ተሳልመሽ ነው የሚበላው፣ ሳይሳለም እንዴት ምግብ ይበላል አልኳት እዚህ ጋር። ከዛም ይኸው የካቻፕ ፍቅር ጭራሽ በምግብ cheers ይታያችሁ። እንግዲህ ምን አለፋችሁ አብሬ የምዳረቀው ቆንጆ የስራ ባልደረባ ነው ያገኘሁት በሉት። እዚህ ጋር እርጥባችንን አጣጣምን አጣጣምን፣ ጋጥን ላጥን፣ በቃ ምን አለፋችሁ ቆንጆ ኪስ የማይጎዳ ግብዣ ከተባላችሁ ያው suggest የምታደርጉት ምንም ነገር የለም፣ ቡናና እርጥብ ነው። ቡናን ታጠጣለህ፣ እርጥብን ታበላለህ፣ ትነጋገራለህ፣ ትግባባለህ። አይ አልግባባም ካሉ ደግሞ ቀጣይ ሌላ ውሳኔ ትወስናለህ። በስተመጨረሻም ቡናችንን መጣ። ያለ ቡና ምግብ አይዋጥልኝም በሉት በቃ። እንደውም ማኪ ተመችቷት ስታጣጥም ነበር። እኔ ግን ያው ቡና መሰረታዊ ነገር ነው።
የትኛውም ጭንቀትና እንትን ያው ከአንድ ሲኒ ቡና በኋላ solve መሆኑ የማይቀር ነው። እንደምታውቁት ነው። የቡና ፍቅሬ ደግሞ የኔ ይለያል ይለያል። ቡናዬን እዚህ ጋር አጣጣምኩት። በደንብ ነው taste ያደረግኩት። ከዛም እዚህ ጋር እንደምትመለከቱት እንግዲህ እጣኑ የሌለበት ቡና ምን ያደርጋል ብዬ ያው እዚሁ ከሰል አቀጣጣይ ሺሻ ለኳሽ መስዬ ነበረ። እዚህ ጋር እንደምታዩት እፍፍ እያልኩ በለው ነው በቃ እንግዲህ ካልጨሰብንማ ምኑም ቡና ጠጣ ነው። ቆሌው ራቀው እኮ ቡና ብዬ ነው በግድ ነው ያስመጣሁት ይሄን እጣን። ከዛም ያው ማክሻም እርጥቧን እስክትጨርስ በነገር እየጠዘጠስኳት ስለ ነገሮች እየነገርኳት እያስረዷት እንትናልን ማለት ነው። ያው የቲክቶከር ነገር ታውቁት የለ የእሷንም ባህሪ የቲክቶክ ቪዲዮ ካልሰራም ብላን እዚህ ጋር ያው በቃ ስንጋጋጥ ስንፈላለጥ ስንታረድ ምን ስንል ነበር። ይኸውላችሁ ለቲክቶክ ቪዲዮ ስታሰቃይ ነበር። ያው ቤተሰቦች እንግዲህ እንደምታዩት ነው። ከዛም እንግዲህ ቤተሰቦች ያው ከማኪ ጋር ያለውን ነገር በደንብ አስረድቻታለሁ። ያው ከዚህ በኋላ ከ collab አብረን ከምናደርገው ልጆች ጋር አብረን ከምንሰራው ልጆች ጋር እንደማንቀጥል ነግሬ አስረድቻታለሁ። መስራት የምንችለውንም ነገር ተመካክረንበታል። ያው እሷም ትንሽ ግራ ቢገባትም ያው ነገሮችን ተቀብላኛለች። ቀጣይ እንግዲህ የተለያዩ ቪዲዮዎችን አብረን ከእሷ ጋር የምንሰራላችሁ ይሆናል። እናንተም እስከዛው share፣ like፣ comment፣ subscribe በማድረግ ቤተሰብ ሁኑን እንላለን። ያው በቀጣይ ቪዲዮ እስክንገናኝ ቤተሰቦቹ ይመቻችሁ።